ደግሞ እኮ እንርዳቸው ሲሉ ነው እኮ የሚረዱት። እናንተን የሚረዱ ታመዋል፣ ጤነኛ ናቸው ወይ? አዲስ አበባ ሆለሌ የምትለውን ሁላ እረዳለሁ የምትል ጤነኛ ናት ወይ? የሚረዳት ተናል ወይ? እኛ የምንረዳው አተናል። እናንተን እንርዳ። ባለጌዎች፣ ትውልድ አበላሽ፣ እምነት አሰዳቢ፣ ቁርአን እየያዙ ይምላል። ቁርአን መማያ አይደለም። ቁርአኑን ራሱ ሀዲያ ገዝተው ሲሰጧቸው ምን ሊያደርጉ መቼ ቀርተው? ቁርአን እኮ ተገዝቶ የሚሰጠው ለቀራ ሰው ነው። ሽክረን። እናንተ ደግሞ ሆዳችሁ በጀርባ ነው የምትበሉት፣ ከካሜራ ጀርባ ሆዳሞች። እምነትና ባህል አንድ ነው። እናንተ ናችሁ የምታበላሹት። ከነዚህ ዘረክራኮች ማይካብ እየተቀባች እየወጣች ወንዶችን አዛህ የምታረግ ሙሉ አካል ሙስሊም አያት አካላ ጎደለይቱ እጅና እግር እንኳ በእጅ እንኳ ባይኖረኝ በእግሬ ሰርቼ እበላለሁ፣ ፊቴን እሸፍናለሁ ብላ ተሸፍናለች። እናንተ መረኖች።
ለእኔ የምጠቅም መስላ ጉር ሰራች። ለካ እኔ የምጠቅም ነገር መስላኝ እኔም ሰው አምናለሁ። ይሄን ጠጥተህ ትድናለህ ምናምን ስትለኝ ግስም አድርጌ ዘይት ጠጥቼ አዳሬን ቁጭ ብዬ አደርኩ። ውሎዬንም ጫካ ለጫካ ስሄድ ዋልኩኝ። እስካሁን ድረስ ምንም አልተሻለኝም ማለት ነው። በእኔ ምክንያት ደግሞ ማለት ነው ሶፊና ፈኪ በጣም ነው የተሰደቡት ማለት ነው። ሶስታችን እንዲያው ምን አይነት ቁጫን ያለባት ነው የምትመስለው የስድቧ ማለት ነው። ስድቧ የፈጣሪ ያለህ እኔ አንድም ቀን ሰምቼው አላቅም። ሰውን አትመኑ፣ ሰው ተጠቀም ያሏችሁን ነገር አትጠቀሙ ማለት ነው። እኔ አምኜ እኔም ተጠቅሜዋለሁ ምናምን ስትለኝ በጣም ነበር ያመንኳት ማለት ነው፣ ከምንም በላይ ማለት ነው። ከዛ ከጠጣሁበት ሰዓት ጀምሮ እስካሁን ድረስ አልተሻለኝም ማለት ነው። በቃ አዳሬንም እዛው ቁጭ ብዬ አደርኩኝ፣ ውሎዬንም እዛው ቁጭ ብዬ አደርኩ ማለት ነው። ፋትራ የለም፣ ከመጣ ራሱ ነው የሚሄደው ማለት ነው። እዛው ተጠባብቃችሁ ልብስ ሳለብሱ እዛው አካባቢ ቁጭ ብላችሁ ነው እንጂ በቀረ ይህን ተጠቅማችሁ ቤት ውስጥ ቁጭ ካላችሁ ቤት ተበላሸ በሉ። ቁጭ ብዬ አደርኳት፣ ቁጭ ብዬ ዋልኳት። እስካሁን ድረስ ምንም የተሻለኝ ነገር የለም። ወደ ሐኪም ቤት እንኳን እንዳይሄድ ማለት ነው። እንዴት ብዬ ልሂድ? ምክንያቱም ያዋረደኛል ለመንገዱ ማለት ነው። ከሰው ጋር መገናኘት አይቻልም ጭራሽ። በቃ ከሰዎች ርቃችሁ እዛችሁ ተቀምጣችሁ ቶሎ ግብት ቶሎ ውጥት ቶሎ ግብት ቶሎ ውጥት እያላችሁ ነው እንጂ እስካሁን ድረስ ምንም ያየሁን ነገር የለም። አደረብኝ ዋለብኝ። ሐኪም ቤት እንኳን እንዴት ብዬ ፍትር አግኝቼ ልሂድ? እንዴት ብዬ እሄድ ያለሁኝ? እዚሁ የመተው ካልሆነ በስተቀር እዛው ሐኪም ቤቱ ሂዳችሁ ለመታከምና ወይም ለመመርመር አበደን ጭራሽ ፋትራ አይሰጥም አልኳችሁ። ፋትራ አይሰጥም። እንዲያው ቁጭ ደግሞ ቅጥላቱ ምግብ እስካሁን ድረስ አልቀመሱ። ትላንትና የጀመርኩኝ ምግብ እስካሁን ድረስ መብላት አልችልም። ዝግት ዝግትግት በቃ ባፌ ሁላ ነው የሚወጣው። በቃ አያልቅም እንዴ ነው የምትሉት? እኔ አብዝቼው ይሁን አጠጣጡ እኔ እንጃ። በእኔ የተነሳ በነገራችን ላይ እነዛ ሁለት ሚስኪን ልጆች በጣም ነው የተሰደቡት ማለት ነው። በጣም በኃይለኛው ማለት ነው። ስድቡን አስደምጣችኋለሁ እስከ መጨረሻው። እኔ አላውቃትም፣ የት ሀገር ትሁን የትም አላቅም። እኔ የምጠቅም ነው የመሰለኝ፣ ለእኔ ያዝና ነበር የመሰለኝ እና ልክ በቃ ለምነናት ብር ላኪልን ብለን ብር ተቀብለን እንደበላናት ያክል ነው ሁና የምትናገረው ማለት ነው። በዚህ ልክ ሰው እንዲያው ክፉ መሆን ጥሩ አይደለም። የምሬን ነው የምላችሁ። እንዲያው እኔ ለተቸገርኩ እኔ ለታመምኩኝ፣ እናንተስ እንዲያው like 1000 like እንኳ ለማድረግ መሆናችኋል። Subscribe አድርጉ፣ like share ም አድርጉ። ሌላ መቼም ምንም የጠየኳችሁ ነገር የለም አይደለም እንዴ? እስኪ ወደ ልጅቱ ላሰማችሁ።
አንተ ሰይድ የምትባል ደነስ ይህን ምናምንን እየተቀባህ ፊትህ አብጧል። አላህን ፍሩ። ኧረ ሮመዳን ነው በፊታችን ያለው። ኧረ አላህን እንፍራ። እንደው ያም ተነስታ ባሌ ፈሳ ትላለች፣ ባሌ እንደዛ አረገ ትላለች፣ ባሌን ያስኩት ትላለች። ባሌ የሰው ቤት እንትን ብሎ ሚስት አግብቶ ምንድን ነው ይሄ ነገር ግን እንዲህ ነው እንዴ ያደግነው? እርጥብ ጉልበት ይዛችሁ ሀገራችን አፈርና ቅጠል እየበላ ህዝቡ የሚበላው አጥቶ እኔ እንደዚህ ሁን ያለሁኝ እከሌ 20,000 30,000 ብር ቤት ተከራይታ ሳኡዲ አረቢያ እንኳ ከምንኖርበት እንደዛ ያለ ቤት የለም። እከሌን ምን እንርዳት? ወንድም ስንት የሚረዳ አለ። ለአሄራችን ብዙ የሚረዱ የሚበላው ያጧሉ፣ የተንጫጩ ነው።
እንደዚህ ሆነች፣ ያችን እንትና እንደዚህ ሆነ፣ እንደዚህ እንደናንተ ያለው አረመኔ እንዲያው አላህስ እንዴት ብሎ ይሄንኛል? አላህ ፊቱን ያዞረው እኮ እናንተ እያላችሁ ነው። ህዝብ የሚበላው አጥቶ ብርድ እያደረበት እናንተ ትላቀሳለህ። ጥጋብ እንደዚህ ያስለቅሳል። ያንተ በሽታ የለብህም፣ ሙሉ ጤና ነው። እህሉን ያለአግባብ እየበላኸው ነው። ሳይርብህ ትቆሰቁሳለህ፣ ሳይርብህ ትቆሰቁሳለህ። እዛው እዛው ላይ እያነባበርክ ይሄው ጥንቸል ሆነህ ቀረህ። ስፖርት ስራ። ወንድ ልጅ እንደዚህ አይሆንም። ነፍራቃ መድኃኒትህን ገዝተህ ፊትህ አብጦ ማን ሊያምንህ ነው? ማን ሊያምንህ ነው? እኔ በአሁኑ ሰዓት ሰው በግ ሆኗል። እናንተን የሚከተሉ። ያቺ ደግሞ አንዲት ሶፊ የምትባል ተቀብታ ፊቷ ተቀይሮ አባብጣ ትመጣለች። ይብላኝ ሊያሳደጋት እንደዚህ ሴት ልጅ። አንዲት ደግሞ በ13 ዓመት ያግብቻለሁ አለች። ጭራሽ የጠራራ እባብ ትመስላለች። ሱልሱልሱል ያለች። ምንድን ነው ሴት ልጅ እንደዚህ መሆን? እንደዚህ አድርገው ነው እንዲያሳደጉን? ምን ነው ቤተሰቦቻችሁ እንደው እንደዚህ እየፈቱ ነው የለቀቋችሁ? አልችላችሁ ብለው ነው እንዴ? እንዲህ ከቤተሰብ አቅም በላይ የሆነ ልጅ ነው እንደዚህ የሚሆነው። ቤተሰቦቻችሁን አቅም በላይ ስትሆኑ ለህዝብ ዕዳ ሆናችሁ። እናንተ ናዲያ እያዩ ልጆቻችን ሴት ሊሆኑ ነው እንዴ? እኛ እኮ ዝቅ ብለን አረብ ቤት እኮ ስንት ዶር ቤት እየዘለን እየሰራን እኮ ነው። ዝቅ ብለን ልጆቻችንን የምናሳድገው። እንደናንተ እየተነፋረቅን ነው እንዴ? የሀላል ነው የምንበላው። የሀላል በሀላል ሰርተን በሀላል ነው የምንበላው። የምንረዳውን በሀላል ሰርተን ነው። እንደናንተ ያለው ንፍርቅ እያለ አገር ተበላሸ እኮ። ትውልድ አበላሻችሁ፣ እምነት አበላሻችሁ፣ ወንዶችን አሰደባችሁ፣ ሴቶችን አሰደባችሁ። ምን ይሁን አዲያ እናንተ እየታያችሁ እከሌ እንደዚህ ናት እኮ እንደዚህ ባሏ ከርታት ባል የማይፈታለ እንዴ? የተፈታ እንዴት ግድ ነው እንደሚያዘው ወንድ ልጅ ካልወደደ ወይንስ ሴት ልጅ ግድ ነው የምትይዘው? የሰው ልጅ እኮ ከተስማማ ተስማምቶ ይኖራል፣ ካልተስማማ ይለያያል። ከተለያየ እሱ በቀር ወንድ የለም። ታንቄ ሞታል። ድፍት ትበል መሞት ካማራት ትደፋ። እንደዚህ ብሎኛል፣ እንደዚህ ብያለሁ፣ በቃ ትረዳለህ ምናምን እና 20 30 ሺህ ብር ቤት ደሃ ብር አያግኝ ሲቆጥር ይጠፋበታል ይባላል። ይኸው እንደዚህ የምታገኙትን ብር 20 ሺህ 30 ሺህ አዲስ አበባ ቤት ከመከራየት እየቆጠቡ ቢያኖሩት እንዴት ይጠቅማቸው ነበር? የድሃ ቀለጤ የአምባር ገጣገጥ ያለ ደፋር ናችሁ። ህዝብ አላስቀምጥ ብላችሁ ሰው ህፃን ልጅ እየተራበ በራብ እኮ ህዝብ እየሞተ እያለቀ ነው። ህዝቡ በራብ እንደዚህ የሚበላው አጥቶ ሳርና አፈር እየበላ እናንተ ግን በጣም over ወጥታችሁ ደግሞ እኮ እንርዳቸው ሲሉ ነው እኮ የሚረዱት። እናንተን የሚረዱ ታመዋል፣ ጤነኛ ናቸው ወይ? አዲስ አበባ ሆለሌ የምትለውን ሁላ እረዳለሁ የምትል ጤነኛ ናት ወይ? የሚረዳት ተናል ወይ? እኛ የምንረዳው አተናል። እናንተን እንርዳ። ባለጌዎች፣ ትውልድ አበላሽ፣ እምነት አሰዳቢ፣ ቁርአን እያዙ ይምላል። ቁርአን መማያ አይደለም። ቁርአኑን ራሱ ሀዲያ ገዝተው ሲሰጧቸው ምን ሊያደርጉ መቼ ቀርተው? ቁርአን እኮ ተገዝቶ የሚሰጠው ለቀራ ሰው ነው። ሽክረን። እስኪ የከሌ አዴ ሶፊና ደግሞ አንዲት የጎጃሟ ልጅ እና ጎንደር እከሌ ጓደኛችን እኮ መቼ ነው የእሱ በ27 እንትን አላቸው ለእሱ ሀዲያ ገዝተንል። አየህ፣ ትውልድ ማበላሸት እና እምነት ማበላሸት ማለት ይሄን ነው። ገባህ? እምነትና ባህል አንድ ነው፣ አይለያይም። ክርስቲያኖቹ መጥተው ከእናንተ ቤት ኢድን ከኔ ጋር እናክብር እንብላ ይላሉ። እናንተ ደግሞ ሆዳችሁ በጀርባ ነው የምትበሉት፣ ከካሜራ ጀርባ ሆዳሞች። እምነትና ባህል አንድ ነው። እናንተ ናችሁ የምታበላሹት። እናንተ ዘረክራኮች፣ እንደናንተ ያለውን ኢትዮ በር ቆይ ልቅም አድርጎ መዝጋት። እንደናንተ ያለው እየታደነ መዘጋት አለበት ኢትዮ በር። ችግሩም ሴት ልጅ መረን ከሄደች፣ ወንድ ልጅ እንደዚህ ከሆነ 12 ወንድ ጋር እየተጋፋች እየሄደች እሷን እንርዳ ሲሉ ነው። ጉልበት አላት መስራት ትችላለች። ወታ ወታ አላያትም እንደ እጅ አላህ አልሰጣትም። በእግሯ ሰርታ እያበላች ኒቃብ ለብሳ ማሻአላህ ተባረክ ረህማን። አላህ መጨረሻዋን ያሳምርላት። አየህ አካላ ጎደሎ እንኳ ሆና አላህን ትገዛለች። ከነዚህ ዘረክራኮች ማይካብ እየተቀባች እየወጣች ወንዶችን አዛህ የምታረግ ሙሉ አካል ሙስሊም አያት አካላ ጎደሎይቱ እጅና እግር እንኳ በእጅ እንኳ ባይኖረኝ በእግሬ ሰርቼ እበላለሁ፣ ፊቴን እሸፍናለሁ ብላ ተሸፍናለች። እናንተ መረኖች